ጋዜጠኛ ቁጥር አንድ የመድረክ መሪ ባላስገምጋሚ ድምጽ ባለቤት ወንዶሰን ከበደ ስለ ድምፃዊት እጅጋየሁ ሽባባው ጂጂ ከአሜሪካ መልእክት አስተላልፏል ይላል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። ዛሬ እጅግ አሳዛኝ ዜና ነው ይዤ የመጣሁት። እንግዲህ ስለ ጂጂ፣ ጂጂ ሽባባውን የማያውቃት የለም። እጅግ በጣም ባለቅኔ ናት። እጅግ በጣም የምትገርም ሴት ነበረች። በጣም ታዋቂ ተወዳጅ ድምፃዊት ነበረች። ዛሬ ላይ ግን እጅግ አሳዛኝ ዜና ነው። የአዲስ አበባ ኤግዚቢሽን ማዕከል ዛሬ ላይ በስራቸው የነገዱና ተወዳጅነትን ያተረፉ ድምፃውያን ገና ከጅማራቸው ከህዝብ ጋር የመገናኛ መድረክና ስኬታቸው በር የከፈተ ባለውለታቸው ነው ይላል። ከ1980ዎቹ አጋማሽ ጀምሮ በመድረኩ ስራቸውን ያቀረቡ በነበሩት ባንዶች አክሱማዊት ኤክስፕረስ፣ መዲና፣ ሴቫንስና ዳኒ ቦይ የሚጠቀሱ ሲሆን በማዕከሉ አልፎ አልፎ ብቅ ከሚሉት ባንዶች በአርቲስት ቻቺ ታደሰና በሙዚቀኛ ወንድሞች በቤዚስቱ ፖሊ ታደሰ እንዲሁም በድራመሩ ዘላለም ታደሰ የሚመራው Root and Culture ባንድ ይታወሳል። Roots and Culture ባንድ ሲነሳ የዛን ጊዜዋ ለግላጋ ወጣት እጅጋየሁ ሽባባው ጂጂን አልዘነጋናትም። እኔና ጂጂ እውቀታችን በ1987 ዓ.ም. የሚጀምር ሲሆን በዚያን ጊዜ የአስቴር አወቀና የብዙዬ ጥሩ አድርጋ ትጫወት ነበር። ብዙም ሳትቆይ ወደ አሜሪካ ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላም እኔም ወደ አሜሪካ ሀገር አቀናው። የተለያየ state እንድንኖር ስለነበረ ሳንገናኝ ቆየን። ከአመታት በኋላ ከኒውዮርክ አንድ ወዳጄ ያለችበትን ጥሩ ያልሆነ ሁኔታ ስለነገረኝ በስልክ ተገናኘን፣ ማውራት ያዝን። በየቀኑ በሚባል በስልክ እናወራለን። ወደ ቀልቧ ስትመለስ በትዝታ የኢትዮጵያ የመድረክ ቆይታዋን አንስተን እንጫወታለን። ተወዳጁ ድምፃዊ አያሌው መስፍንና ሻምበል በላይነህ አገናኝቻትም ተጫውተዋል። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት የኒውዮርክ ብሮንክስ ሁለት ወዳጆቼን አስከትዬ መንግስት በሰጣት ቤቷ ተገናኝተን ተጫወትን። ለሚወዳት ህዝብም በቪዲዮ መልክ ያለችበትን አስተላልፋለች። ሆኖም ግን በተለያየ ምክንያት እስካሁን ያለቀኩትን ቪዲዮ ከነ ምክንያቱና በተጨማሪ መረጃ ጋር የማጋራችሁ ይሆናል። ዛሬም ድረስ ጂጂ ወደ ሀገሯ ልትገባ ነው እየተባለ የሚነገረው ሁሉ ሀቅ ከሀቅ የራቀ ሲሆን ያለችበት ሁኔታ ህዝብ እንዳያውቀው የሚደረገው ሴራም እጅግ ያሳዝናል። ጂጂ ካለችበት የህይወት ጥልፍልፍ ወጥታ የምናይበት ቀን እንዲመጣ እግዚአብሔር ይርዳን። ወንዶሰን ከበደ ከዋሽንግተን ዲሲ። ሰላም፣ እንዴት ናችሁ? በድጋሚ እጅግ በጣም ከባድ ነው። እንግዲህ ጂጂን የማናቃት የለም። ይሄ ወንድማችን ይሄንን ያልኳችሁን እስካሁን ይሄንን መልእክት አስተላልፏል። እንግዲህ ለህዝብ ነው። ጂጂ የምትረዳ ከሆነ ለትላልቅ ሚዲያ ለምን share አታረጉም? ምንድን ነው ችግሩ? ማለት እዚህ እንደዚህ ከሆነ የተቀመጠችበት አሁን ግልጽ አይደለም። ነገር ግን በቃ የሆነ ትልቅ ችግር ውስጥ እንደሆነች ያስታውቃል። እቺ ሴት እንግዲህ እስካሁን ብዙ ሀገርን ስትጠቅም ወገንን ስትጠቅም የኖረች ባለቅኔ እጅግ በጣም ታዋቂና ተወዳጅ ድምፃዊ ናት። ነገር ግን ሴራውንስ የሚሰራው ማን ነው? አደባባይስ እንዳትወጣ በሚወዳት ህዝብ፣ ይሄ ህዝብ የኢትዮጵያ ህዝብ ለጂጂ መሆን አቅቶት ነው ወይ ይህን ያክል የምትሰቃየው እዛ? ማለት ያልገባኝ ነገር አለ። ምንድን ነው ችግሩ? እንደዚህስ እንድትሆን ያደረጋት ምክንያቷ ምንድን ነው? ታማ ነው? ታፍና ነው? ምን ላይ ሆና ነው ጂጂ ይሄ ሁሉ ነገር እየተደረገ ያለው? በእርግጥ ታፍና አይመስለኝም። ምክንያቱም እንደዚህ አይነት መታፈን የለውም። እንግዲህ ሰዎች ሄደው አግኝተዋታል። ነገር ግን ታማ ከሆነ ካለችበት ነገር የኢትዮጵያ ሕዝብ ደግ ነው። ስንት ሕዝብ ታክሟል።
ስንት ህዝብ ካለበት ችግር ወጥቷል። መፍትሄው ለምንድን ነው? ወደ ታላላቅ ሚዲያዎች ለምን share አያረጉም? ለምን ቀረብ ብለው ለምን አይጠይቋትም? ምንድን ነው ችግሩ እንደዚህ የሆነችበት? እንደ ማንም ሰው እንደ ቀላል ሰው ጂጂ እንደዚህ መሆኗ እውነት እጅግ በጣም ያሳዝናል። እና በጣም አዝኛለሁ። እኔ ዝናም በቃ ሁሉ ነገር አላፊ ነው። በቃ አሁን እንደ ጂጂ ጂጂን የሚወድ የሚጠላት ሰው ነበር። ድምጿን እስኪ እንደው በሞቴ እውነት በጣም ነው በቃ ዘፈኖቿ ሁሉ በጣም ደስ የሚል ነው ማለት ተሰምቶ የማይጠገቡ በቃ ፍትፍት የሆነ ሙዚቃ ነበረ። እኔ እውነት ለመናገር ስማ በጣም ነበር የምወድላት ዘፈኗን ራሱ። ግን እባካችሁ ወገኖች ለታዋቂ ለትላልቅ ሚዲያዎች share አርጉና ጂጂ ካለችበት እንድትወጣ ሁሉም ሰው የበኩሉን ይወጣ። እውነት እጅግ በጣም ነው የሚያሳዝነው። እውነት ማለት እንደዚህ በቀላል ወድቃ የምትቀር አልነበረችም። ብዙ ለሀገርና ለወገን የምትጠቅም ሴት ናት። ችግሯ ምን እንደሆነ እዚህ ጋር በግልጽ አልተናገሩም። ችግር ውስጥ እንዳለች ብቻ ነው እዚህ ጋር መረጃው የወጣውና አሁን ይህንን ነገር መፍታት የሚችሉት ተደማጭ ያላቸው ማለት ተሰሚነት ያላቸው ሚዲያዎች ቀረብ ብለው ችግሯን ቢጠይቋት። በጣም ቆይቷል ይሄ ነገር ከተባለ እኔ ከአመት በፊት ይሄ ችግር ውስጥ እንዳለች ሰምቻለሁ። እና ነገር ግን እስካሁን እንዴት ነው ማለት የሆነ መፍትሄ ያልተገኘበት ምክንያት ምንድን ነው? እውነት የኢትዮጵያ ሕዝብ ለእሷ መሆን አቅቷት ነው ወይ? የስራ ባልደረቦቿስ እንዴት ዝም ሊሉ ቻሉ? እውነት አንዳንዴ በጣም ጥያቄ ነው የሚሆንብኝና በጣም ከባድ ነው። ለምን ተረሳሽ ጂጂ እንደ ቀላል ሰው? እና ቤተሰቦች ይሄንን መልእክት ያስተላለፈው እንግዲህ የጉርሻ page ለጥፎት ነው ያየሁት። ጉርሻ page ላይ ነው ይሄ ወንድማችን መልእክቱን ያስተላለፈው። ሁላችሁም ደግሞ ቢያንስ share share ቢደረግ ጉዳዩን እልባት ያገኛል፣ ትላልቅ ሚዲያዎች ያገኙታል እና ችግሩ እንዲፈታ ይሆናል። አሁን እኛ ትናንሽ ሚዲያዎች ምናምን ምንም ትርጉም የለንም። ምክንያቱም አሁን እዚህ ጋር አውርቼ ሚዲያ ላይ ለጥፈዋለሁ። ነገር ግን የኔ ሚዲያ ብዙ ተደማጭነት ስለሌለው ወደ ተደማጭ ያላቸው ቦታ እንዲደርስ የእናንተ share ያስፈልጋል እና እባካችሁ share አድርጉ። ምንም ማለት አይደለም፣ ማለት ለእኔ እንኳን እንትን ባይል ቢያንስ በቃ ትልቅ ሚዲያ ላይ እንዲደርስ ብዙ ሰው share ካረገው ትላልቅ ሚዲያዎች ጋር ይደርሳል ይሄ ነገር ማለት ነው። አለበለዛ ግን አሁን እኔ እዚህ ጋር የተናገርኩት ነገር የትም አይሄድም። በቃ እዚሁ እኔ ቻናል ላይ ነው ቁጭ የሚለው፣ መቼም አይንቀሳቀስም እናንተ share ካላረጋችሁ ማለት ነው። ስለዚህ አሁን እኔ ጉርሻ ላይ ያገኘሁት ከጉርሻ ላይ እኔ share አረኩት ማለት ነው። ልክ እንደዛም ሁላችንም ብንተባበር እውነት ለጂጂ የሆነ መፍትሄ አይጠፋም። ስለዚህ ሁላችሁም share አድርጉ ቤተሰብ። ጂጂዬ ፈጣሪ ካለሽበት ሁኔታ ወጥተሽ እንድናይ እያደርገን። እውነት እጅግ በጣም ነው ማዝነው። እኔ በጣም ነበረ የምወዳት እውነት በጣም። ውድ ቤተሰቦቼ ዋት እውነት እንደዚህ አይነት ልጅ አልነበረችም። በጣም ቆንጅዬ ነበረች። በጣም ነበር የምታምረው። አሁን ግን እንደምታዩት ብስቁልቁል ብላለች እና በጣም ያሳዝናል። አይ ህይወት ግን።